የአይን ሐኪም ታጆዶቭ የጤና መድህን ወይም ኢንሹራንስ ከሌላቸው 25 ሚሊዮን አሜሪካውያን መካከል አንዷ ናቸው። ካጋጠሟቸው ልምዶች አንጻር ያላቸውን የጤና ሽፋን አማራጮች እያጠኑ ነው።
Feel well, and I'll try to say, okay, well, this might not be
ጥሩ ስሜት ላይሰማኝ ይችላል። አይ ደህና ነው፣ ይህ ከባድ ላይሆን ይችላል፣ ጉንፋን ወይም ከባድ ያልሆነ ነገር ነው ለማለት እሞክራለሁ። ምክንያቱም ሆስፒታል መሄድ ካለብኝ ለክፍያው ኢንሹራንስ የለኝም።
ተመጣጣኝ የጤና ዋስትና ሕግ የወጣው እንደ አውሮፓ አቆጣጠር በ2010 በኦባማ አስተዳደር ዘመን ነው። የጤና ማሻሻያ ሕጉ የጤና ኢንሹራንስ የሌላቸውና በአረጋውያን ዕድሜ ክልል ያሉትን ወጪ በግማሽ ለመቀነስ ረድቷል ሲል KFF የተባለው የተመጣጣኝ የጤና ዋስትና ሕግ ፕሮግራም ድርጅት ይገልጻል። ሲንቲያ ኮክስ የድርጅቱ ምክትል ፕሬዝደንትና ዳይሬክተር ናቸው።
Created some new health insurance markets that had not existed before.
ከዚህ በፊት ያልነበሩ አንዳንድ አዲስ የጤና እንክብካቤ መድን ገበያዎችን ፈጥሯል።
And this is where people can come to buy their own insurance and get a federal subsidy to make it more affordable.
ስለዚህ ሰዎች የራሳቸውን ኢንሹራንስ ለመግዛትም ሆነ የበለጠ ተመጣጣኝ ለማድረግ የፌዴራል ድጎማ የሚያገኙት እዚህ ነው።
ከመጋቢት ወር ጀምሮ 21 ሚሊዮን አሜሪካውያን በተመጣጣኝ የጤና ሕግ ዙሪያ ተጠቃሚ ሆነዋል። ሪፐብሊካኖች ሕጉን ለመቀልበስ ለዓመታት ሲጥሩ ቆይተዋል። የቀድሞ የትረምፕ አማካሪና የፓራጎን ጤና ተቋም ፕሬዚደንት ብሪያን ብሌዝ አንዳንድ ተቃውሞዎችን ዘርዝረዋል።
The ACA restricted choices, increased healthcare consolidation, hospitals buying doctors and
ተመጣጣኝ የጤና ዋስትና ሕግ ምርጫዎችን ገድቧል። የጤና አገልግሎት ሰጪዎች እንዲዋሃዱ ወይም ሌሎች አገልግሎት ሰጪዎችንና ሐኪሞችን እንዲገዙ አድርጓል። ይህ በመሆኑ የሕክምና ዋጋና ወጪ ጨምሯል። የአሜሪካ ጤና ትርጉም ባለው መልኩ አልተሻሻለም።
የተመጣጣኝ ጤና ዋስትና ወይም ኦባማኬር ደጋፊዎች በዚህ አይስማሙም። ኦባማኬር አሁን የሃሪስ ወልዝ ዲሞክራቲክ ፕሬዝደንታዊው የምርጫ ዘመቻ ዋና ርዕሰ ጉዳይ ሆኗል። የዲሞክራቲክ ፓርቲ ፕሬዝደንታዊ እጩ ካማላ ሃሪስ።
He intends to end the Affordable Care Act, to take us back to
ተመጣጣኝ የጤና ዋስትና ሕግን ለማቆም አስበዋል። የኢንሹራንስ ኩባንያዎች ቀደም ሲል የጤና ችግር ያላቸው ሰዎችን ላለመቀበል ልማድ ወደ ነበራቸው ጊዜ ሊወስደን ነው።
የጤና ዋስትናውን ለመሻር ሞክረው ያልተሳካላቸው ፕሬዝደንት ትራምፕ በአሁኑ የምርጫ ዘመቻቸው ለየት ያለ አቀራረብ ይዘዋል።
I'm going to keep the Affordable Care Act. It stinks. It's not good.
ተመጣጣኝ እንክብካቤ ሕግን ባለበት እንዲቆይ አደርጋለሁ።
If we can do something better, something with it, better, meaning less expensive.
በእርግጥ ያስጠላል፣ ጥሩ አይደለም። የተሻለ ነገር ማድረግ ከቻልን እሱን አንድ ነገር እናደርገዋለን። የተሻለ መስራት ከቻልን ለእናንተ ዋጋው አነስተኛና የተሻለ ጤና ማለት ነው።
የሃሪስም ሆነ የትራምፕ ምርጫ ዘመቻ እጩዎች የተመጣጣኝ ጤና ዋስትና ሕግን ለማሻሻል ወይም ለማጠናከር ያቀዱበትን መንገድ በተመለከተ ከቪኦኤ ለቀረበላቸው ጥያቄ ምላሽ አልሰጡም። የቀድሞ የትራምፕ አማካሪ ብሪያን ብሌዝ ተመጣጣኝ የጤና ዋስትና ሕግን ከመሰረዝ ይልቅ ማሻሻያዎችን ይደግፋሉ።
redirecting a portion of the subsidies away from insurers and towards.
የድጎማውን የተወሰነ ክፍል ከኢንሹራንስ ሰጪዎች ወደ ግለሰቦች ማዞር ነው።
የተመጣጣኝ ጤና ዋስትና ሕግ ተመዝጋቢ ለሆኑት ካርል ሂውዝ ይህ የግል ነው። ሂውዝ ወደፊት ዋይት ሀውስን የሚረከቡት ሰዎች ለውጥን በሚያስቡበት ጊዜ የተጠቃሚ ታካሚዎችን ጥቅም ከግምት እንዲያስገቡ ያሳስባሉ።
That their tweaking of it is.
ማሻሻያው ለማስተካከል እንጂ ለማገድ አይደለም።
ከጽንስ ማቋረጥ መብቶችና ኢሚግሬሽን ጎን ለጎን ገለልተኛ የሆኑት ሂውዝ በህዳር ምርጫ ድምፃቸውን ሲሰጡ ለጤና ዋስትናው ሕግ ቅድሚያ እንደሚሰጡ ተናግረዋል።